የሰው ሐቅ ካለብን እንመልስ። የተኮራረፍነው ሰው ካለ 3 ቀን በላይ የተኮራረፈና የሞተ ሰው ቀጥታ እሳት ነው የሚገባው አሉ ነቢ ዓለይሂ ሰላም። የተኮራረፍነው ሰው አፉ እንበል። የወሰድነው ብድር ካለ ከአሁኑ እንመልስ። ምን ወስደውን ብድር በጠቅላላ ምናል እንጻፍ። አንድ ብር የሰው ሐቅ እያለበት የሞተ ሰው ሳይከፍል ሳይመልስ 700 400 ምናምን በጀማ የሰገዳት መቅቡል ሰላት ነው የሚሰጠው አሉ ቅያማ ቀን። የመጨረሻ አንድ ቂሳ ኢማም ማሊክ ኢብን ዲናር ከጎረቤቴ ያሉ አንድ ጊዜ ጓደኛ በጣም ወደው ጓደኛ ሰላት የማይቀር የአላህ ባሪያ ነበር፣ ይሞታል አሉ። አቦ እንዴት ሆንክ አልኩት አሉ በህልም አየሁትና፣ አቦ ያ ኢማም አላቸው ከጎረቤቴ መርፌ ወስጄ ነበር። እየሰማችሁ ነው። ምን ወስጄ ነበር? መርፌ ወስጄ ነበር። ግን ሳልመልስ ወይም መልሱ ሳልል ሞትኩኝና የሆነ ቦታ ሰክቻታለሁ። በዛች መርፌ ምክንያት ጀነት በር ላይ ታስሬያለሁ። ኸይር ስራዬ ሁላ የጀነት ሰው ሆኜ ምን ሆኛለሁ? ጀነት በር ላይ ታስሬያለሁ፣ መላ በሉኝ አላቸው። አቦ እየሰማችሁ ነው። በመርፌ የሰው ብር እንዴት ትላለህ? አልሰጠኸኝም ብለህ መክዳት አላውቅም ረስቼዋለሁ። እዚህ አይረሳም። ما يلفظ من قول إلا لديه رقيب عتيد። የዛን ሰዓት ማሊክ ኢብን ዲናር ሄዱና ሲያዩ ቦታው ላይ አገኙት። ሄደው መለሱለት አሉ። ሁለተኛ ቀን ሲተኙ በህልም መጣ። እንዴት ሆንክ? አቡ አላህ ችግርህን በጠቅላላ ይፍታልህ አሉት። አቡ የኔንም ችግር አለ ፈታህልኝ አሏቸው። ለዚህ ኢንሻአላህ የሰው ብድር የሰው ሐቅ አላህም አይገባበትም አሉ። እዚህ አንድም ብር ብትሆን የሰው ሐቅ ካለብን ምን እናደርጋለን? እንመልሳለን። አፉ እንባባለን፣ እስትግፋር እናደርጋለን፣ ተውባ እናደርጋለን። የመጨረሻ ከአሁን በኋላ ኢንሻአላህ ለማን ለመሆን ሙስተይነን እዚህ ያለነው አፉ ተባብለናል። ቀልባችን ንጹህ ነው።